ለከተማችን አዲስ አበባ ነዋሪዎች፣ ከማዕከል እስከ ወረዳ ላላችሁ የኮሚሽናችን አመራርና ሰራተኞች፣ ለከተማ ግብርና ቤተሰቦች እንዲሁም ለመላው የሀገራችን ሕዝቦች እንኳን ለ2017 ዓመተ ምህረት የገና እና የጥምቀት በዓል በሰላም አደረሳችሁ። ከተማችን አዲስ አበባ ባለፉት ዓመታት በተለያዩ የልማት መስኮች አመርቂ የተባሉ ኢኮኖሚያዊ እድገትና ማኅበራዊ ለውጥ አስመዝግባለች። ሚሊዮኖችን ከአስከፊ ድህነት ለማውጣት ጥረት ተደርጓል። በተግባር እንደሚታየው ከተማችን ለውጡን መሰረት አድርጋ ሰፋፊ ሰው ተኮር ፕሮጀክቶችን እና የልማት ሥራዎችን በመስራት የብዙዎችን ማኅበራዊ እና ኢኮኖሚያዊ ችግሮች ለመፍታት ችላለች። የአርሶ አደርና ከተማ ግብርና ልማት ኮሚሽንም በከተማ አስተዳደሩ ስር ሰዶ የቆየውን የአርሶ አደሮች በይዞታቸው ላይ የማልማት ጥያቄ ምላሽ እንዲያገኝ፣ በልማት ምክንያት ከይዞታቸው የለቀቁ አርሶ አደሮች እና ቤተሰቦቻቸው በአግባቡ መልሰው እንዲቋቋሙና እንዲለሙ፣ የከተማ የግብርና ልማት እንዲስፋፋና እንዲዘምን፣ የእንስሳት ጤና ጥበቃ እንዲሻል፣ የግብርና ምርትና አገልግሎት ጥራትና ደህንነት እንዲጠበቅ፣ የግብርና ምርት ውጤቶች አቅርቦት እንዲሻሻልና የኑሮ ውድነት እንዲረጋጋ ከሚመለከታቸው አካላት ጋር ሆኖ ልዩ ትኩረት በመስጠት እየሰራ ይገኛል። ሌላው የከተማዋ ነዋሪዎች በእንስሳት እና በእጽዋት ሀብት ልማት ተጠቃሚ መሆን እንዲችሉ በከፍተኛ ሁኔታ ስትራቴጂ ነድፎ እየሰራ ይገኛል። ተመዝገቡ በሌማት ትሩፋት ከፕሮግራም የከተማችንን ሌማት በወተት ተዋጽኦ፣ በዶሮ፣ በማር፣ በጓሮ አትክልትና ፍራፍሬ ምርት ማትረፍረፍ ለነገ የማይባል ስራችን ነው። ይህ ከሆነ ደግሞ የምግብ ዋስትናን ማረጋገጥ ይቻላል። ስጋ፣ እንቁላል፣ ማር፣ ወተት እና የወተት ተዋጽኦዎች የቅንጦት ምግቦች ሳይሆኑ አስፈላጊ የስርዓተ ምግብ አቅርቦቶች ሆነው የዕለት ከዕለት ማዕዳችን ላይ የሚገኙ ይሆናል። እስካሁን ባለን እንቅስቃሴ መልካም የሚባል ውጤት ማስመዝገብ ተችሏል። በዚህ ሂደትም መንግስታዊና መንግስታዊ ያልሆኑ ተቋማት ከፍጆታ ባሻገር የከተማ ግብርና ምርትና ምርታማነት ማዕከል እየሆኑ ይገኛሉ። የከተማ ግብርና ለከተማችን ዘርፈ ብዙ ፋይዳ ያለው በመሆኑ ከተማ አስተዳደሩ ልዩ ትኩረት በመስጠት አስፈላጊውን ድጋፍና ክትትል እያደረገ ይገኛል። ለከተማ ግብርና መስፋፋትና መጠናከር የማይተካ ሚና ያላቸው ግብዓቶች ማለትም ውሃ፣ የእንስሳት መኖ፣ ምርጥ ዘር፣ የተሻሻሉ የወተት ላም ዝርያዎች፣ አዳዲስ ቴክኖሎጂዎች አቅርቦት እንዲሻሻልና የማህበረሰቡ ግንዛቤ እንዲጎለብት ጠንክረን እንሰራለን። ውድ የግብርና ቤተሰቦች፣ የከተማ ግብርና ምርትና ምርታማነት እንዲያድግ የበኩላችሁን የማይተካ አስተዋጽኦ እንድታበረክቱ ጥሪዬን አስተላልፋለሁ። የከተማችንን ሌማት በጋራ እንሙላ እያልኩ በድጋሚ ለመላው የሀገራችን ሕዝብና ለከተማችን አዲስ አበባ ነዋሪዎች መልካም የገና እና የጥምቀት በዓል እንዲሆንላችሁ እመኛለሁ። ዋና ኮሚሽነር አቶ ግርማ ቤካ።